አዋሽ ኢንተርናሽናል ባንክና አዋሽ ኢንሹራንስ ኩባንያ 25ኛ ዓመት የምስረታ በዓላቸውን ምክንያት በማድረግ ሲያካሂዱት የነበረው መርሃ ግብር ትላንት በተለያዩ ዝግጅቶች በማክበር አጠናቀዋል። በ24.2 ሚሊዮን ብር የተከፈለ ካፒታል የተመሰረተው አዋሽ ባንክ አሁን ላይ የባንኩ አጠቃላይ ሀብት ከ83 ቢሊዮን ብር በላይ ደርሷል። የአዋሽ ባንክ ዋና ስራ አስፈጻሚው አቶ ፀሐይ ሽፈራው ሁለቱም እህት ኩባንያዎች በፋይናንስ ዘርፉ አዎንታዊ ሚና እየተጫወቱ ለ25 ዓመታት መጓዝ ችለዋል ብለዋል።
ሰፊ የሆነ የብድር ስርጭት ነው ያለን በሁሉም የሀገራችን ክልል ላይ። በስራ ዘርፍ ካየን ከ10,000 በላይ ሰራተኞች ቀጥሮ እያሰራ ነው ያለው። ይህም ደግሞ ትልቅ ነገር ነው። ይሄን ከወሰን በእያንዳንዱ ቤተሰብ ትልቅ ነገር ነው ማለት ነው። በታክስ በኩል ከወሰድክ አሁን almost ወደ 890 ሚሊዮን የሚጠጋ ነው በዚህ ዓመት የከፈልነው ታክስ።
ሁለቱም ኩባንያዎች በፋይናንስ ዘርፍ ያላቸውን ተወዳዳሪነት ለመጨመርና ከሌሎች ኩባንያዎች ጋር በቅርበት እንደሚሰሩ ነው የአዋሽ ኢንሹራንስ ኩባንያ ቦርድ ሰብሳቢ አቶ ሀምቢሳ ዋቆያ የገለጹት።
እህትማማች ኩባንያዎቹ የዘርፉ ተዋናዮች ከሆኑት ሌሎች ባንኮችና መድን ሰጪ ኩባንያዎች ጋር አብረን መስራቱን አጠናክረው የሚገፉበት ሲሆን፣ የሚጠበቅብንን አስተዋጽኦ በማበርከት ዝግጁነታቸውን ለብሔራዊ ባንኩ ገዢ ያረጋግጣሉ።
መንግስት የፋይናንስ ዘርፉን ለማጠናከርና ያሉበትን ችግሮች ለመፍታት እየሰራ ነው ያሉት የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ኩባንያዎቹ ያላቸውን ተሳትፎ አጠናክረው እንዲቀጥሉ ጥሪ አቅርበዋል።
የሀገራችን የፋይናንስ ሴክተር ዘመናዊ፣ ተደራሽ፣ ጤናማና ተወዳዳሪ እንደዚሁም ለሀገራችን ሁለንተናዊ ለውጥ ከፍተኛ አስተዋጽኦ እንዲያበረክት የሚያስችሉ የሪፎርም ስራዎች በመከናወን ላይ ይገኛሉ። ከእነዚሁ መካከል በቅርቡ የመጀመሪያ ደረጃ የካፒታል ገበያ ለማስጀመር ዝግጅታችንን አጠናቀናል። በቀጣይ የኢትዮጵያ ብሔራዊ ባንክ ተግባራዊ በሚያደርጋቸው የሪፎርም ስራዎች የአዋሽ ባንክና የአዋሽ ኢንሹራንስ አመራሮችና ሰራተኞች የበኩላችሁን ድርሻ እንደምትጫወቱ እምነቴ የጸና ነው።
የአዋሽ ባንክና የአዋሽ ኢንሹራንስ ኩባንያ የ25ኛ ዓመት ማጠቃለያ በዓል ላይ ባንኩና ኢንሹራንሱ እዚህ ደረጃ ላይ እንዲደርሱ አስተዋጽኦ ላበረከቱ አካላት የእውቅና ሽልማት ተበርክቷል። ከዚህ ባሻገርም ሁለቱም ኩባንያዎች ከ20 ሚሊዮን ብር በላይ ለተለያዩ በጎ አድራጎት ማህበራት ድጋፍ አድርገዋል።